የኦሮሚያ ክልላዊ መንግስት መግለጫ ብዙዎችን እያነጋገረ ነው። ከአማራ ክልል በኩልም የመልስ ምቶች እየተሰሙ ነው። አስቀድመን ወደ እናንተ የምናደርሰው መረጃ ነው። በኢትዮጵያና በኤርትራ መካከል ንፋስ ገብቷል እየተባለ ነው። ኢሳያስ አምርሯል። ምንድን ነው የተፈጠረው? የምንመለከተው ይሆናል። ወደ ውጭ መረጃ ስንሻገር የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ጉድ የሰሩን ጀርመንና ፈረንሳይ ናቸው ብለዋል። ዓለምን ያስደነገጠው የቻይናው God of War ታምረኛ ብቃት ብዙዎችን እንዳስደነገጠ ተነግሯል። እነዚህን መረጃዎች በማለዳው ወደ እናንተ ለማድረስ ቃራኒ ሚዲያ ከአራቱም ማዕዘን ሰብስባ ወደ እናንተ ለማድረስ ተገኝታለች። አብራችሁን እንድትሆኑ ግብዣችን ነው። ወደ መረጃዎቹ አለፍን። የኦሮሚያ ክልላዊ መስተዳደር አሳሳቢ መግለጫ ወጣ። የአማራ ጽንፈኞች በኦሮሚያ ክልል ዘልቀው ጥቃት አድርሰዋል አለ። የኦሮሚያ ክልላዊ መስተዳደር ባወጣው መግለጫ በአማራ ክልል አሉ ያላቸውን ጽንፈኞች በትዕግስት አልመለከታቸውም ብሏል። በቅርቡ በምንጃር አካባቢ የተከሰተውን ችግርም በአማራ ክልል ያሉ ኃይሎች ላይ አላኳል። መግለጫው በከፊል እንዲህ ይነበባል። እዚህም እዚያም የሚታየውን ጽንፈኝነት እያባባሰ ያለው አንዱ ምክንያት በባህሪው ላይ ተመሳሳይ እይታና አቋም አለመያዛችን ነው። በዚሁ መሰረት ጽንፈኝነት ከየትም ይምጣ ከየት እሳቤውና ተግባሩ ጸረ ሕዝብ መሆኑን ተገንዝቦ በጋራ መታገል ሲገባን ጣት መቀሳሰር ጎልቶ ይታያል። የኦሮሚያ ብሔራዊ ክልላዊ መንግስትም ጽንፈኝነት የትም ይብቀል የትም ጸረ ሕዝብ መሆኑን በጽኑ አምኖ በመታገል ላይ ይገኛል። በዚሁ መሰረት ከአሸባሪው ሸኔ ጋር በሚደረገው ትግል ውድ መስዋዕትነትን እየከፈለ ይገኛል። በዚህ ደረጃ የሚከፈለው መስዋዕትነት ጽንፈኝነት ሀገር አፍራሽ መሆኑን በጽኑ አምነን ሀገርና ሕዝብን ለመታደግ እንጂ በአማራ ስም ለሚንቀሳቀሱ ጽንፈኛ ኃይሎች እድል ለመክፈት አይደለም። ከዚህ አንጻር የአማራና የኢትዮጵያ ብሔር ብሔረሰቦች ቀንደኛ ጠላት የሆኑት በአማራ ስም የሚንቀሳቀሱ ጽንፈኛ ኃይሎች በኦሮሚያ ክልል ውስጥ ዘልቀው በመግባት በሰላማዊ ዜጎችና ጸጥታ አካላት ላይ የፈጸሙት አጸያፊ ድርጊት የክልሉን ሕዝብ ክፉኛ አስቆጥቶታል። ይህ ጽንፈኛ ኃይል ስለፈጸመው አጸያፊ ድርጊት የክልሉን የመንግስት ሚዲያ ጨምሮ በተለያዩ የመገናኛ አውታሮች ሲያስተጋቡ፣ ጥላቻን ሲሰብኩና የግጭት ነጋሪት ሲጎስሙ በዝምታ ማየት ተገቢ ያለመሆኑን የኦሮሚያ ብሔራዊ ክልላዊ መንግስት በጽኑ ያምናል ብሏል። ከዚሁ ጋር በተያያዘ የመልስ ምት ለኦህዴድ እየተሰጠው ይገኛል። ከልክ ባለፈ የአሸናፊነት መንፈስ የሰከረው ኒዮሊበራሊዝም ይሉ ነበር አቶ መለስ ዜናዊ ማሌሊነታቸው ድንገት ውልብ ሲልባቸው። ይህንን ንግግራቸውን ያስታወሰኝ የዛሬው የኦሮሚያ ክልል መግለጫ ነው ትላለች መስከረም አበራ። ኦህዴድ በወቅታዊ የኢትዮጵያ ፖለቲካ ውስጥ በአሸናፊነት ሰክሮ የሚሰራ የሚናገረውን አጥቷል። እንደ birthday boy እንደፈለገ ይሆናል። ማንን ሰው ብሎ የሚጽፍ የሚናገረው እውነት መሆን ባይችል እንኳን እውነት እንዲመስል ይጨነቅ። ቅምጥሉ ኦህዴድ ኦነግ ሸኔን ደከመኝ ሰለቸኝ ሳልል የምዋጋው ጽንፈኝነት ከየትም ይምጣ ከየት ጥሩ አይደለም ብዬ ነው እንጂ ኦሮሚያ ገብቶ የሚተኩስ የአማራ ጽንፈኛ እንዲፈጠር አይደለም ብሏል። የተመኛችሁትን የአማራ ጽንፈኛ አይንሳችሁ አይባል ነገር። በተረፈ መግለጫው ምንጃር ኦሮሚያ ክልል አካል መሆኑን በህብረ ብሔራዊ ወንድማማችነት መንፈስ አግባቢነት ከብአዴን ጋር ተነጋግረን ተስማምተን ይህንኑ ለማስፈጸም የሚያስችል 8 አቅጣጫ አስቀምጠናል የሚል ነገር ቢኖረው የተጻፈው ሁሉ ይገባን ነበር። ሌላው አስቂኝ ነገር 360 ቀን በራሱ ጸብ ገላጋይ ሆኖ የኦህዴድን የአሸናፊነት ስካር ሲካድም የባጀው አሚኮ ዛሬ ሰይጣን አሳስቶት ያውም ፈራ ተባ እያለ የሰራት ዜናና መግለጫ በጽንፈኝነት አስወርፈዋለች። ጌቶች ተቆጥተዋል። አሁን እንግዲህ የብአዴንን ካድሬ ትርምስ እንመለከታለን ብላለች መስከረም አበራ ትናንትና ማምሻውን ባወጣችው ጽሑፏ። በሌላው መረጃችን አዲስ አበባና አስመራን እንመለከታለን። ከወደ አስመራ ብቅ እያለ የሚገኘው ንፋስ ጥሩ አይደለም። ኢሳያስ አፈወርቂ እንዲህ በቀላሉ በኢትዮጵያ ላይ ተስፋ የሚቆርጥ መሪ አይመስለኝም ነበር። አሁን ነገሮች ወደ መቀዛቀዝ እየሄዱ ነው። የአዲስ አበባ ባለስልጣናት ወደ ኢሳያስ የሚጭኗቸው የአረንጓዴ ደውል ምልክቶች በአስመራ ሹማምንቶች በኩል ችላ ተብለዋል። አስመራ በአዲስ አበባ ፖለቲካ ላይ እጆቿን አስገብታ አበላሽታለች ከመባል እስከ ትግራይ ድረስ ገብታ ጄኖሳይድ ፈጽማለች የሚል ክስ ይቀርብባታል። የባድመ መሬትን በእጅ አስገብቻለሁ፣ ማን ነው የሚወስደው? ህወሓት ወይ ስርዓት ያዝ፣ እምቢ ካልክ መናጢው የሻዕቢያ ወታደር መልሱ ከባድ መሆኑን ታውቃለህ እያለች በማስፈራራት መሬቱን በእጇ ቁጥጥር ስር አድርገው ትገኛለች። ወታደሮቿም ባድመ የሚል ቢራ አሰርተው እየጨለጡ ሲጨፍሩበት ይታያሉ። በየቀኑ እያሽቆለቆለ የመጣው የአስመራ ውለታ ቢስነት በፌዴራል መንግስቱ ጭምር እየተተገበረ ቆይቷል የሚል እምነት አድሮባታል። ኤርትራ በኢትዮጵያ ወታደሮች ላይ የተፈጸመውን ክህደት አስመልክታ ህወሓትን በመግታት ረገድ አሁን ያለው የአብይ አህመድ መንግስት እንዲኖር አድርጋለች። የአዲስ አበባ መጣጥፎች ያላበሩበት ይህ ታሪክ በኤርትራ መንግስት ግን አንድ እርምጃ ተብሎ ተይዟል። ስንት መስዋዕትነት የተከፈለበት የሰሜኑ ጦርነት ያለምንም ግብ 0-0 ሲጠናቀቅ ትናንትና ወዳጅ ተብላ ከበሮ ሲደበደብላት የከረመች ኤርትራ አሁን ጠላት ናት የሚል ክስ ቀርቦባታል። በአቋመ ጽኑነቱ የሚታወቀው ኢሳያስ አፈወርቂ እንዲህ አይነት ክህደት የሚፈጸምበት አልመሰለውም ነበር። አሁን ኤርትራ ለኢትዮጵያ የዋለችው እያንዳንዱ ነገር ሁሉ ገደል ተከቶ እንዲያውም ከምዕራባውያን መንግስት የማዕቀብ ናዳ ሲወርድባት ከርማ በቀላሉ ውለታ ቢስ፣ ከሃዲ፣ ወራሪ፣ በጥባጭ የሚል ወቀሳን ተሸክማ ለብቻ መምከር ጀምራለች።
ለጊዜው አምባሳደር አያሻኝም፣ ምናልባት የተሻለ ነገር ይመጣ ከሆነ ለማየት አዲስ ጉዳይ አስፈጻሚ ያስቀምጣለሁ፣ በክብር ያስቀመጥኩት አምባሳደር ግን ወደ አስመራ ይመለስልኝ ብላ ጠርተዋለች። አምባሳደሩ ግን የስልጣን ጊዜውን አጠናቆ ሄዶ ተብሎ በአዲስ አበባ ጋዜጠኞች ቢዘገብለትም ነገሮች እንደዛ አይደሉም። ከዛ ይልቅ አስመራ ለዋልኩት ውለታ በግልጽ ልመሰገን ይገባኛል፣ የአብይ አህመድ መንግስት ቃሉን አልጠበቀልኝም የሚል ወቀሳ ስታቀርብ ቆይታለች። አሁን ላይ ግን ለቀይ ባህር ሰላዮች የተረፈው የአዲስ አበባና የአስመራ ፍቅር ሽውታ መጥቶታል። ሰላም ሰላም ለኢትዮ ኤርትራ በሚል ሙዚቃ የሰላም ቅኔዎችን ዘምረን እንደታረቅነው ሁሉ ጠቅላይ ሚኒስትር አብይ አህመድም የኖቤል ሽልማታቸውን ያነሱበት እርቃቸው ወደ ጸብ ላለመቀየሩ ዋስትና የለውም ይላል የሱዳኑ ጋዜጣ አላለሚ በረጅሙ ትንታኔው ላይ። በኢትዮጵያ መንግስት በኩል የአስመራና የአዲስ አበባ ግንኙነትን በተመለከተ እስካሁን ምንም አይነት ማብራሪያ አልተሰጠበትም። ወደ ውጭ መረጃዎች አለፍን። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የኔቶ አባል እንዳንሆን የከለከሉን አንጌላ ሜርኬልና ኒኮላስ ሳርኮዚ ዛሬ ግፍ ወደ ተፈጸመበት ቡቻ እንዲመጡ እጋብዛለሁ ሲሉ የቀድሞ የጀርመንና የፈረንሳይ መሪዎችን ኮነኑ። ዜሌንስኪ ይህን ያሉት የቀድሞ የጀርመን መራሄ መንግስት አንጌላ ሜርኬል ከ14 ዓመት በፊት ዩክሬን የኔቶ አባል እንዳትሆን ውሳኔ ወስነው ነበር ከሚል በማንሳት መሆኑን ኒውዮርክ ታይምስ ዘግቧል። የቀድሞ የፈረንሳይ ፕሬዝዳንት ኒኮላስ ሳርኮዚም በተመሳሳይ በአውሮፓውያኑ 2008 ላይ በሮማንያ ዋና ከተማ ቡካሬስት በተደረገ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ጉባኤ ላይ ዩክሬን የድርጅቱ አባል እንዳትሆን አድርገዋል በሚል ከሜርኬል እኩል እየተወቀሱ ነው። ምዕራባውያኑን ተማምኖ መንቀዥቀዥ እንደማያዋጣ ዩክሬን ለሌሎች ትምህርት ሆናለች። በመጨረሻም ስለ ቻይናው God of War ተአምረኛ ብቃት አዲስ መረጃን እናጋራችሁ። ስለ ቻይናው God of War ተአምረኛ ብቃት አሁን ላይ ማንም ለመናገር አይደፍርም። ስለ ሩሲያ ሱ 35 እና ቦይንግ 29 ጡንቻም ቢሆን እንዲሁ አሁን ላይ ማንም ደፍሮ ትንፍሽ አይልም። ሚዲያው የአሜሪካንንና የምዕራቡን ክንፎች ዘርግቶ ዓለም ማዳመጥ ስለሚችለው ገድላቸው በመዘከር የፕሮፓጋንዳ ጦርነት ላይ ተጥዷል። ይህ ጊዜያችን የሩሲያና የዩክሬንን ጦርነትን ይዞ የተከሰተ ብቻ ሳይሆን ይህንን በኃይል ጽንፍ ትረካው አጓጉዞ ወደ ግዙፍ ጦርነትና ጠላትነት ለመድረስ ዓለም እየከነፈ ያለበት ነው። የጦፍ ኃይል ሚዛን ፕሮፓጋንዳ ጦርነትም እየተካሄደ ነው። ከየሀገራቱ ሚዲያ በስተቀር ሌላ ሽፋን የማይሰጣቸው የሩሲያና የቻይና ወታደራዊና ኢኮኖሚ አቅሞች ግን እንዲህ በቀላሉ አፈር አልብሶ አልፎ ትንሹ ፈጣሪ እኔ ብቻ ነኝ ለማለት የሚመቹ አይነት አይደሉም። እውነቷን ለሺህ ዘመናት የተነጠቀች ሀገር ልጆቿንንና ስለ እነዚህ የአዲስ ዓለም ስርዓት ናፋቂ ሀገራት አቅሞችም እኛ መረጃ መጋራት ግን እንቀጥላለን። በነገራችን ላይ ሩብል ባለፈው ሳምንት የተጎዳበትን መንገድ ቀይሮ ዛሬ አንሰራርቷል። ጥናቶች የአሜሪካ ዶላር፣ የእንግሊዝ ፓውንድ በ1900 መጀመሪያ ላይ የገጠመውን ቀውስ ሊጋፈጥ እንደሚችል እያስጠነቀቁ ነው። የረፋድ የቃራሚ ሚዲያ መረጃዎችን በዚሁ አጠናቀቅን። ስለ ቆይታችሁ እያመሰገንን በያላችሁበት ሰናይ ጊዜ ተመኘን።